የህወሓትን የነበረውን አቅም፣ የነበረውን ጉልበት፣ የነበረውን በህዝብ ተሰሚነት አሸንፎ ሊወጣ የሚችል ሀሳብ ይዛችሁ ቀርባችሁ ሞግታችሁ የትግራይን ህዝብ ከጎናችሁ ለማሰለፍ ፈተና አይሆንባችሁም ወይ? እንደዛ የማድረግ አቅሙም ዝግጁነቱም አላችሁ ወይ እናንተ?
በትግራይ አማራጭ ሀሳብ ይዞ ለመንቀሳቀስ ሰው ሰራሽ የሆነ ችግር ነው እንጂ ያለው በአጠቃላይ በክልሉ በህዝብ የሚገለጽ ችግር የለም። የትግራይ ህዝብ ቅድም እንዳልኩ በጣም ተራማጅ ህዝብ ነው። ቶሎ ለውጥ የሚፈልግ፣ ለውጥ እያካፈለ እየተቀበለ የኖረ ህዝብ ነው። ህዝቡን በትክክል ካወቅነው የትግራይ ህዝብ የተሻለ ሀሳብ ከሰጠው ማዳመጥ፣ መረዳት፣ ወደ ተግባር በቶሎ የሚገባ ህዝብ ነው። ህወሓት እንግዲህ የህወሓት ታሪክ በጣም ሰፊ ነው። የትጥቅ ትግል አለ፣ ፓርቲ ሆኖ የመንቀሳቀስ፣ መንግስት የመሆን፣ መንግስት ከሆነ በኋላም ብዙ ደረጃዎች አሉ። እንግዲህ ትልቅ ድርጅት ነው፣ አንጋፋ ነው። ግን ሁሌም ትልቅ ሆነ አትኖርም። ያው ጊዜ ነው የሚያገነህ፣ ጊዜም ራሱ ጥግ ያስይዝሃል። ስለዚህ የጊዜ ሀያልነትን ተረተህ ነው መንቀሳቀስ ያለብህ። አይደለም ድርጅት ሆነ አንድ ፍጡር ሆነህም ስትኖር ጊዜ ነው የሚገዛህ፣ ጊዜ ነው የሚፈጥርህ፣ የሚያሳድግህ፣ በኋላ የሚወስድህ ማለት ነው። እንግዲህ ህወሓት በአሁኑ ባለው ቁመና ሀሳብ ማመንጨት የማይችል ድርጅት ሆነዋል። አደጋዎችን ከርቀት ተመልክቶ መፍትሄ ሀሳቦችን ማምጣት የማይችልበት ደረጃ ላይ የሞት አደጋ የተጋለጠበት፣ ሐኪሞች clinically dead የሚሉት አይነት፣ ቄስ መጥቶ ነው እንጂ መግነዝ የማይችለው በሁሉም criteria ዎች የሞተ ድርጅት ነው። ሀሳብ ማፍለቅ አይችልም። Structure ኡ ፈርሷል። የአፈና structure ኡ ብቻ ነው ያለው። እሱም እዚህ ግባ የሚባል አይደለም። ስለዚህ አንደኛ ህወሓት በተለምዶ የምናውቀው ገናናነት አሁን የለውም። ገናናነቱ ያጣውም በጊዜ ሂደትም ነው፣ በራሱ ስንፍናም ነው። በጣም ambitious በሆነ መልኩ ለመንቀሳቀስ ስለሞከረ፣ የዲሞክራሲ እጦት ስለነበረው ብዙ ምክንያቶች ሊጠቀሱ ይችላሉ። እነዚህ አንኳር ምክንያቶች ናቸው። ስለዚህ ድርጅታዊ ቁመናው ያጣ፣ በጣም የደከመ፣ ሀሳብ ማፍለቅ የማይችል፣ አሁን የትግራይ ህዝብ ጉያ የተሸሸገ በፕሮፓጋንዳ ኃይል፣ በአንዳንድ በሬ ወለደ የአደጋ ትርክቶች፣ ሰው ለሰው በማጋጨት፣ ህዝብ ለህዝብ በማጋጨት፣ በጣም በላሸቀ የሴራ ፖለቲካ ከህዝብ ስር ተሸሽጎ የሚኖር የደከመ ፓርቲ ነው አሁን። ስለዚህ በዚህ ቁመና ሌላ ሀሳብን ማሸነፍ የሚችልበት ሁኔታ የለም። ስለዚህ የራሱ ድክመት አለበት አንድ። ሁለተኛ ደግሞ እኛ እንደ ብልጽግና ይዘነው የምንመጣው ሀሳብ የትግራይ ህዝብ ሊቀበለው የሚችል ሀሳብ ነው። ስለ ብልጽግና ማውራት እንችላለን። እሳቤዎቹ ምንድናቸው የሚሉ፣ የትግራይ ህዝብስ እንዴት ሊቀበለው ይችላል የሚለውም ማየት እንችላለን። ስለዚህ በእኛ ጥንካሬ በህወሓትም ድክመት ቀጣይ እርምጃችን የትግራይ ህዝብን አላማችን አስተዋውቀን አሳምነን ከጎናችን እንዲሰለፍ ማድረግ ነው። ትልቁ credit መውሰድ ያለበት የእኛ ጥንካሬ ነው መሆን ያለበት። በህወሓት ድክመት አይደለም ማሸነፍ የምንፈልገው። የተሻለ ሀሳብ ይዘን በመምጣት በአቀራረብ፣ በዓላማ የትግራይ ህዝብን ቀልብ መሳብ የምንችልበት ዝግጁነት አለን፣ አላማ አለን፣ commitment ኡም አለን። የትግራይ ህዝብም እንዲህ አይነት commitment ና አላማ ያለው ፓርቲ ከመቀበል ወደ ኋላ እንደማይል ምንም ጥርጥር የለንም።
በዚህ ሂደት ደግሞ የሚነሱ ሌሎች ነገሮች አሉ። አሁን አንተ በገለጽከው አግባብ ህወሓት system ኡ ፈርሶበታል በሚል ገለጽከው እንጂ ሌሎች ደግሞ ህወሓት ከምን ጊዜውም በላይ ደግሞ አሁን በጣም ጠንካራ የሆነበት፣ የሚፈልጋቸው ጥያቄዎች የማይመለሱለት ከሆነ ራሱ ትግራይን የመገንጠልና ራሷን የቻለች አንድ state የማድረግ ያክል አቅም አለው። ከምን ጊዜውም በላይ ጠንካራ ነው። በወታደራዊ አቅሙም በምንም ፌዴራል መንግስቱ ራሱ ሂዶ አንድ ወንጀለኛ ማምጣት እስከማይችልበት ደረጃ ላይ አስፈሪና ትልቅ ጠንካራ ቁመና ላይ ያለው በሚል ይገለጻል።
ምናልባት ይሄ በፕሮፓጋንዳ የተፈጠረ ምስል ሊሆን ይችላል።
ከዛ ውጭ ግን በተግባር ህወሓት የፈረሰ ድርጅት ነው። ስለዚህ የትግራይ
ስለዚህ ወይ ፌዴራል መንግስቱ አቅም ስለሌለው አሁን እነዛን በህግ የሚፈለጉ የነበሩ ሰዎችን ማምጣትና መጠየቅ አልቻለም ነበር። በተደጋጋሚ ጥያቄዎች ቀርበዋል፣ አልሰጥም ሲል በዛው ነው የቀሩ። ያ ማለት አቅም አለው ማለት ነው። የፌዴራል መንግስቱ ሄዶ እንደፈለገ ማንንም ለማውጣት የሚችልበት ጉልበት የለውም በሚል ይገለጽ ነበር።
የፌዴራል መንግስቱ አቅም የግድ በአንድ ነገር ካልተገለጸ or የሆነች activity ካልተፈጸመች ጉልበት የለውም ወይም የለም ልንለው አንችልም። እንግዲህ የእስር ማዘዣ የወጣባቸው ሰዎች አሉ። እነሱ ካልተያዙ or መያዝ ካልቻልክ ምናልባት ለጊዜውም አስፈላጊ ላይሆን ይችላል። ሌሎች ሪፎርም ውስጥ ነን ያለ ነው። እቺ ሀገር የዚች ሀገር አጀንዳ ይሄ ብቻ አይደለም። በጣም ትላልቅ አጀንዳዎች አሉ። ስለዚህ አንድ ተጠርጣሪ ተላልፎ ባለመሰጠቱ ደብቆታል የሚባለው ኃይል ጠንካራ ነው ለማለት አስቸጋሪ ነው። ይቅረብ ብሎ የሚጠይቀው የፌዴራል መንግስትም ደክመዋል ለማለት አስቸጋሪ ነው። ስለዚህ ይሄ አንድ ጊዜያዊ ነገር ነው። ብዙም አገራዊ ጉዳይም ላንለው እንችላለን። በእርግጥ የፍትህ ጉዳይ ነው። የተጀመረው process ዳር መድረስ አለበት። ግን በጣም ብዙ አገራዊ ጉዳዮች አሉ። እነዛ ላይ ማተኮር አለብን። ግን በአጠቃላይ ህወሓት በጣም ተዳክሞ ፈርሶ የራሱ ጸረ ዲሞክራሲያዊ ባህሪው አፍርሶት አምባገነንነቱ አፍርሶት አሁን ወደማይነሳበት ደረጃ ደርሰዋል። ተመልሶ የአገሪቱ ስልጣን ይቆጣጠራል ነው at all እንደዛ ሊሆን የሚችልበት ምንም እድል የለም።
ምናልባት ከሌሎች ፌዴራሊስቶች ጋር በአንድ ላይ ሆኖ ደግሞ ሀገራዊ ፓርቲ የማቋቋም እቅድ እንዳለውም ደግሞ ብዙ ፓርቲዎች ይገልጹ ነበር።
አዎ፣ አሁን የፌዴራል ኃይሎች ያው አብዛኛው የኢትዮጵያ የፖለቲካ ኃይል ፌዴራሊስት ነው። አሁን እሱም ለራሱ በፕሮፓጋንዳ የተገነባ ነገር ነው። አሃዳዊ ስርዓት ነው ሊያመጣ የሚፈልገው ብልጽግና ተብሎ አንዳንድ ፕሮፓጋንዳዎች ሲነዙ ነበረ። ግን ብልጽግናም ቢሆን ህብረ ብሔራዊ አንድነቷን ያጠናከረች ሀገር፣ እውነተኛ ፌዴራሊዝም የሚተገበርባት ሀገር መገንባት ነው የሚፈልገው። ስለዚህ እኔ ለብቻ ፌዴራሊስት ነኝ ብሎ መፎከር ምንም ትርጉም የሚሰጥ አይደለም እና ፌዴራላዊ ስርዓት እንደሚቀጥል የታወቀ ነው፣ default ነው። ብልጽግናም እንደዛ ነው፣ ህወሓትም እንደዛ ይላሉ። Actually በተግባር ካየነው ባለፉት 27 ዓመታት የይስሙላ ፌዴራሊዝም ነበር እየተተገበረ የቆየው። በክልሎች ውስጥ ጣልቃ ገብነት ነበረ። በክልል ደረጃም እንግዲህ ፌዴራሊዝም ከተባለ አንድ ስንዝር የምትኖርባት አካባቢ አንድ ስንዝርም ከሆነች እሷን ራስህ ታስተዳድራታለህ ማለት ነው። በትግራይ በጣም የከፋ ነበረ። በኔትወርክ የተሳሰሩ ጥቂት ሰዎች የትግራይን ፖለቲካ እየዘወሩ የኢኮኖሚውን የክልሉ የኢኮኖሚ አቅም እየዘወሩ የቆዩበት ሁኔታ ነው ያለው እና ህወሓት ፌዴራሊስት ኃይል ነኝ ለማለት ለራሱ ሞራል የለውም። ፌዴራሊዝም የውሸት ፌዴራሊዝም ነበረ ባለፉት 27 ዓመታት ሲተገበር የቆየው። እውነተኛ ቢሆን እንዲህ አይነት የህዝብ ጥያቄ አይነሳም ነበረ። እዚህ የይስሙላ ነበረ፣ ዲሞክራሲውም የይስሙላ ነበረ። በ centralism፣ democratic centralism በሚል ጽንሰ ሀሳብ አሃዳዊነት ነበረ። አሃዳዊነት፣ የአንድ መሪ አገዛዝ፣ እንደዚህ አይነት ስርዓት ነበረ እና እውነተኛ ዲሞክራሲ፣ እውነተኛ ፌዴራሊዝም ሳተገብር ቆይተህ ስንት ዓመት ሙሉ ለዛም እድሉ እያለህ አሁን ከለውጡ ተገፍትረህ ስትወጣ ፌዴራሊስት ነኝ፣ የኔን ያክል ፌዴራሊስት የሆነ ኃይል የለም ብሎ መፎከር ምንም ትርጉም አይኖረውም። ሲጀምር ፌዴራሊዝምም invention አይደለም። ኢትዮጵያ ስትፈጠር ፌዴራሊስት ሆና ነው የተፈጠረችው እንዳገር። ምክንያቱም ሁሉም የኢትዮጵያ ክፍሎች በጊዜ ሂደት ነው የተፈጠሩት።
እዚህ ትግራይ አክሱም የሚባል state ነበር። እሱም ለራሱ የራሱ የሆነ አመጣጥ አለው። ስለዚህ ሁላችንም እየተደመርን ነው የመጣ ነው። ስለዚህ መጨረሻ ላይ ኢትዮጵያ የምትባል ሀገር ተፈጠረች ማለት ነው። ስለዚህ ፌዴራሊዝም የሚያስፈልገው ከኢትዮጵያ አፈጣጠር አንጻርም ስለምናየው ነው። ኢትዮጵያም የተፈጠረችው በሂደት ስለሆነ በሂደት ስትፈጠር ደግሞ ቀድመህ ትፈጠርና የራስ የሆነ የፖለቲካ ባህል እየፈጠርክ ቁመና፣ ግዛት የሚመስል ነገር እየፈጠርክ ትሄዳለህ። ስለዚህ እነሱ እኛ የሚል ነገር አብሮት ይፈጠራል ማለት ነው። በአጠቃላይ ደግሞ እንደ ሀገርም ትቆማለህ። ስለዚህ ፌዴራላዊ ስርዓቱ የህወሓት invention አይደለም። ኢትዮጵያ ስትፈጠር ፌዴራሊስት ሆና የተፈጠረች ሀገር ነች።
ምናልባት በቅርብ ህወሓት አንድ የጠየቀው ጥያቄ ነበረ። ከኢህአዴግ ድርሻዬን ይዤ መውጣት አለብኝና የሀብት ክፍፍል ይደረግ የሚል ጥያቄ ተነስቶ ነበርና ከዛ ጋር ተያይዘው መጀመሪያ ኦዲት ተደርጎ ነው በሚል ብልጽግና ፓርቲ ገልጿል። አንዳንድ ሰዎች አዲሱ የብልጽግና ፓርቲ የትግራይ የብልጽግና ፓርቲ መኖሩ አሁን ይሄ የሚደረገው የሀብት ክፍፍል ላይ የህወሓት ድርሻ ማለት የትግራይ ህዝብ ድርሻ ነው፣ ስለዚህ ለአዲሱ የብልጽግና ፓርቲ ነው የሚገባው ወይስ ለህወሓት ነው የሚገባው የሚል ጥያቄዎችን ያነሳሉና ከዛ አንጻርስ ምንድን ነው የሚኖረው ነገር ከዚህ በኋላ?
ይሄ የሀብት ክፍፍል ያልከው ነገር እኔ ትልቅ ሀገራዊ አጀንዳ ባይሆን መርጣለሁ። ብዙ ጉዳዮች አሉ። የህዝብ ተጠቃሚነት፣ የዲሞክራሲ፣ የህግ፣ የብዙ ነገሮች ጥያቄ አለና እዛ ላይ ብናተኩር ነው የሚሻለው እንጂ እቃ ወደ መካፈል፣ ሀብት ወደ መካፈል ብዙም sense የሚሰጥ አይደለም።
ትልልቅ ድርጅቶች ግን አሉ። አሁን በ corporate ደረጃ በድርጅቱ የሚያስተዳድራቸው የነበሩ እነዛ ሀብቱ የህዝብ ነው ወይስ የፓርቲው ነው የሚሉ አጨቃጫቂ ሁኔታዎች ስላሉ ህዝቡ በትክክል ከነዛ ድርጅቶች መጠቀም ያለበትን ነገር መጠቀም ስላለበት አሁን በርካታ ከመሰቦ ጀምሮ ብዙ ትልልቅ ድርጅቶች ስላሉ የነዛ ነገር ብዙ ሰዎች ያሳስባቸዋል። አሁንም እንዴት ነው የሚቀጥሉት? የሆነ ግለሰቦች ናቸው የሚያስተዳድሯቸው? ፓርቲው ለብቻው ይዟቸው ነው የሚወጣ ወይስ አዲሱ የሚመጣው ነው እነዚህ የሚያስተዳድራቸው? ከዛስ የኛ ተጠቃሚነት ምንድን ነው የሚለው ስለሚነሳ ነው።
ያው እንግዲህ ከትዕምት ጋር ተያይዞ ያነሳውን በስም የህዝብ ናቸው፣ በተግባር ግን የህወሓት ባለስልጣናት ንብረት ነው። እነሱ ናቸው ከ company ዎቹ ተጠቃሚ የሆኑት። In billions ብር ያንቀሳቅሳሉ። ስለዚህ ያለው ሁኔታ ሁላችን የምንረዳው ነው። ነገር ግን እነዚህ company ዎች ጨምረው ሌሎችም ካሉ የፓርቲው ንብረት ሲባልም ያው የትግራይ ህዝብ የሚያስተዳድር ፓርቲ እስከሆነ ድረስ የፓርቲው ንብረትም የትግራይ ህዝብ ንብረት ነው። የትግራይ ህዝብ ንብረት ከሆነ ደግሞ የኢትዮጵያ ህዝብ ንብረት ነው ማለት ነው። ስለዚህ በእውነት ህዝቡን የሚጠቅሙ የህዝቡ የሚሆኑ even ownership ኣቸውም የህዝብ እንዲሆኑ ከምንታገላቸው ነገሮች አንዱ የነዚህ ፋብሪካዎች ጉዳይ ነው ማለት ነው። ስለዚህ በተግባር ከአመራሮቹ እጅ ተላቀው ህዝባዊ መሰረት ይዘው ተጠያቂነትም በሚያመጣ መልኩ ግልጽነትም ባሰፈነ መልኩ ደግሞ ይሄ የኔ ያንተ የምንለውን ነገር እሱም በሚያስቀር መልኩ፣ ምክንያቱም አንድ ሀገር ነው ያለችን። ትግራይ ውስጥ ያለ አንድ ፋብሪካ የኢትዮጵያ ህዝብ ፋብሪካም ነው። ከዛም መጠቀም መቻል አለበት። ሌላ ክልል ያለም በተመሳሳይ መልኩ። ስለዚህ አንድ ሀገር የአንዲት ሀገር ሀብት በእኩል ሁላችንም ይመለከተናል። የህዝብ መሰረትም መያዝ አለበት፣ የህዝብ ተጠቃሚነትን ማረጋገጥ አለበት ማለት ነው። ስለዚህ በዚህ መልኩ ነው እኛ የምንገልጸው። ያው technical የሆኑ ነገሮች ሊኖሩ ይችላሉ። እሱ በቀጣይ ህጋዊ በሆነ መልኩ የሚመለከታቸው አካላትም ሰፋ አድርገው በደንብ አቋምም ተይዞበት ይሄ personal reflection ነው እየሰጠው ያለሁት።
መምህር ነብዩ በጣም አብዝቶ የሚታገለው ለትግራይ ህዝብ ሳይሆን ለእንደርታ አካባቢ ነውና ብልጽግና ፓርቲ ደግሞ ሀገራዊ እሳቤ ያለው ነው። ሰዎች በዜግነታቸው፣ ሰዎች በማንነታቸው የትም ቦታ ላይ ተንቀሳቅሰው መኖር አለባቸው፣ ኢትዮጵያዊነታቸው መከበር አለበት ነው። አንድ ሰው እንዴት ትግራይን ሁሉንም ህዝቦች በአንድ የማያይ ሰው የብልጽግና ፓርቲ ሊቀመንበር እስከመሆን ድረስ የትግራይ ክልል እንዴት ሊደርስ ቻለ የሚል ነገር ይነሳልና የእንደርታ ህዝብ ማለት ከሌሎች የትግራይ ህዝቦች የተለዩ ናቸው። ምን አይነት እዛ አካባቢ ምን የተለየ ነገር አንተ የምታንጸባርቀው አቋም ነበር እንደዛ ሊባል የቻለበት? ከቋንቋ ጋር ተያይዘው ነው የተነሳው። ትግርኛ ቋንቋ ሚዲያዎች ላይ የሚነገረው የሚጻፈው መሆን የነበረበት የእንደርታ አካባቢ ነው፣ እውቅና አልተሰጠውም በሚል ይገልጻል ብለው ያነሳሉና ምንድን ነው እዛ አካባቢ ያለው ነገር?
እንግዲህ የህወሓት አስተዳደር አስተሳሰብ በደንብ የምትረዳው ትግራይ ውስጥ በሰፈነ ፖለቲካ ነው። ወደ ሌላው የሀገራችን ክፍል ሲመጣ የመለሳለስ፣ የማስመሰል፣ የመደራደር ባህሪ ያለው ህወሓት። በትግራይ ደረጃ ግን የከፋው አፈና፣ የስርዓቱ መጥፎ ባህሪ በደንብ የታየበት በትግራይ ደረጃ ነው። እንግዲህ ትግራይ ውስጥ ከፍተኛ ጭቆና ነው ያለው። ይሄ የብሔር ፖለቲካ በትግራይ ደረጃም የሰፈር ፖለቲካ አለበት እና ትግራይን የሚያስተዳድሩ በኔትወርክ፣ የሰፈር ዘር፣ በቤተሰብ የተሰባሰቡ ሰዎች ናቸው። እዚህ አብዛኛው የትግራይ ክፍል የፍትሃዊ ተጠቃሚነት ጥያቄ አለው፣ የመልካም አስተዳደር ጥያቄ አለው፣ የእውነተኛ ፌዴራሊዝም መተግበር አጀንዳ ያነሳል። የዋና ከተማ ፖለቲካም አለ። በተለይ ከመቀለ ጋር ተያይዞ የመሬት ወረራ ችግር አለ። ታሪክን የማጥፋት፣ የተወሰኑ አካባቢዎች ታሪክን የማጥፋት ዘመቻዎች ይካሄዳሉ። አላስፈላጊ የሆነ ልዩነቶች ይንጸባረቃሉ። ስለዚህ በትግራይ ነው በጣም ትልቁ የህወሓት የአፈና ስርዓት የተተገበረው። እንግዲህ ፖለቲካ ዘር ላይ የተመሰረተ ከሆነ ማቆሚያ የለውም፣ ሩቅ ሊያስኬድህ አይችልም። ክልል ብለህ ከዛ ደግሞ ዞን ትላለህ፣ ወረዳ እያልክ ሰፈር ውስጥ ገብተህ ለራሱ የነ እገሌ ዘር የነ እገሌ ዘር ወደሚል ወደ ቤተሰብ፣ ወደ ጥቅም ትስስር፣ ወደ የዘር ትስስር ይገባል ማለት ነው። ከመቀለና ከሰብዓ እንደርታ ጋር ተያይዞ እንግዲህ በትግራይ ደረጃም አንጻራዊ የሆኑ ልዩነቶች አሉ። የባህል ልዩነት አለ፣ የለዛ ልዩነት አለ፣ even የታሪክ ልዩነትም አለ። ለምሳሌ ቀዳማዊ ወያነ ላይ የተሳተፉ የተወሰኑ የትግራይ ክልል ቦታዎች ናቸው። ስለዚህ አንጻራዊ የሆኑ ነገሮችም አሉ። Even የባህሪም ለራሱ ማለት ነው። መቀለ 70 እንደርታ ላይ የተፈጸመው ነገር ምንድን ነው? ከፍተኛ የሆነ አካባቢውን የአካባቢ ህዝብን የመጨቆን፣ በጥርጣሬ የማየት እንዲህ አይነት አካሄዶች አሉ። ስለዚህ ችግር አለ፣ ከፍተኛ ችግር አለ። በተለይ specifically ካነሳን የመሬት ወረራ ጉዳይ አለ። ይህ የመሬት ወረራ ጉዳይ exactly አዲስ አበባ ላይ የተፈጸመው አይነት ነው። እንግዲህ መቀለ ማለት 70 እንደርታ የሚባል አካባቢ ውስጥ ነው ያለችው። ከተማዋ እንድትሰፋ ተደርጎ የብዙ ገበሬዎች ህይወት ተረብሾ መሬታቸው ተቀምተው በማይረባ ካሳ ለስንት ችግር እየተዳረጉ ነው እና በዚህ ምክንያት እኛም የሙሉ ሰዓት ታጋዮች አይደለንም፣ ወይም አንድ ትልቅ ድርጅት ይዘን አይደለም የምንንቀሳቀሰው።
ግን አንድ ከተማ ሲያድግ የትኛውም አይነት ከተማ ይሁን በአካባቢ ያሉ መሬቶችን እየዋጠ ነው እየሰፋ የሚሄደውና ማለት የተለየ ጭቆና ነበረው ነው ወይስ መስፋቱ ራሱ ልክ አልነበረም ነው?
መስፋቱም ለራሱ ልክ አልነበረም። ትክክለኛ አካሄድ አይደለም። የግድ ገበሬውን
ምናልባት የአዲስ አበባ አሁን ለየት የሚለው መሀል ከተማ ላይ ክፍት ቦታ እያለ አልፎ የገበሬ ማሳ የመያዝ፣ ኮንዶሚኒየሞች በብዛት በጣም ሩቅ ሩቅ ቦታዎች የመሰራት፣ እነዛ ክፍት ቦታዎችን በገንዘብ ለሌሎቹ የመሸጡ ሁኔታ ነው ከፍተኛውን ቅሬታ የፈጠረው። መቀሌ ላይ እንደዛ ነገር ኖሮ ነው ወይስ እየሰፋች መሄዷ በራሱ የራሱ ችግሮች ነበሩበት?
እንግዲህ exactly አንድ አይነት ላይሆን ይችላል ችግሩ፣ ግን በጣም ተመሳሳይ ነው። በጣም ተመሳሳይ ነው። ዝም ብሎ መስፋፋትም አይደለም። ሌሎች intention ኦችም አሉ። እንዲህ ሚዲያ ላይ ልትገልጻቸው በጣም የሚያሳምሙ ነገሮች ስላሉ ነው። እና anyways የገበሬው ህይወትም አብሮ መቀየር ነው ያለበት። የግድ አንዱን እየጨቆንክ እየገፋህ አይደለም ከተማ የምታስፋፋው። ከተማ ይሰፋል፣ ይሄ የታወቀ ነው። ነገር ግን እንዴት ነው የሚሰፋው?
በትክክል መታወቅ አለበት። ለምሳሌ ታጥረው የተቀመጡ እርሻዎች አሉ፣ ሰፋፊ እርሻዎች ከገበሬ ተቀምተው ማለት ነው። አንዳንዱም በማይረባ ካሳ ተወስደው፣ ለምሳሌ የወይን እርሻ ተብሎ ከመቀለ ትንሽ ወደ ኤርፖርቱ ስትወጣ አንድ የተከለለ ትልቅ ማሳ አለ። 12 ዓመት ሙሉ ምንም ነገር ሳይመረትበት መጨረሻ ላይ fail አድርጎ የወይን እርሻው ገበሬዎቹ ይዘሩት የነበሩት ዘር ዘርቶ ወደ መነገድ የተገባበት ሁኔታ አለ። ካሳ በአግባቡ አይከፈልም። ስለዚህ እንዲህ አይነት ችግሮችም ነበሩ ከመሬት አስተዳደር ጋር ተያይዘው ማለት ነው። ስለዚህ በጥርጣሬ የማየት፣ ህዝቦችን ከፋፍለህ ደረጃ መድበህ ይሄኛው ክፍል እንዲህ አይነት ነው፣ ይሄኛው ታማኝ ነው፣ ይሄ ላይታመን ይችላል፣ ይሄ ጥያቄ ሊያነሳ ይችላል። ከዛ ደግሞ ከዋና ከተማ ጋርም ተያይዞ ከዚህ በኋላ የፖለቲካ ማዕከል ዋና ከተማ ነው የሚሆነው። ስለዚህ ፍርሃቱ ስላለ ጨቁኖ የመያዝ የማፈን ስራዎች ሲሰሩ ነበረ። ይሄ መሰረቱ ነው። ችግር ነበረ፣ ከፍተኛ የሆነ ችግር ነበረ፣ መድሎ ነበረ። ከዛ ሁለተኛው የኛ የመታገል አቅም ነው። እንግዲህ እኔ የዩኒቨርሲቲ አስተማሪ ነኝ። በቅርብ የማየው ችግር ነው ያነሳሁት። ምናልባት political party መስርቼ የምንቀሳቀስ ከሆነ of course organized በሆነ መልኩ ነው እታገልለታለሁ የምትለውን ህዝብ ታገለግላለህ። እኔ ግን በራሴ አቅም risk ወስጄ፣ personal risk ወስጄ፣ በራሴ resource አካባቢ ላይ ያለው ችግር ስለማየው እኔ ቀድሜ ልፍታው። ስለዚህ እኔ እንደዛ ካረኩኝ ሁሉም አካባቢውን ላይ ያለ ችግር ከፈታ የክልሉም የሀገሪቱም ችግር በዛ መልኩ ይፈታል ማለት ነው።
ቅድም ካልክኝ ነገር ጋር ግን አይጣረስም? አሁን ብልጽግና ሀሳቢው ሀገራዊ ነው።
ወደዛ ልመጣልህ ነው።
አንተ አሁን ከዚህ በኋላ የትግራይ ብልጽግና ፓርቲ ብቻ ሳይሆን ነገ ደቡብ ኦሞም ወይም ጋምቤላ ሄደህ የምታስተዳደር ከሆነ የሰብዓ እንደርታን ጉዳይ የአድዋ ሰው ቢፈታው፣ የአክሱም ሰው ወይ የአዲግራት ሰው ቢፈታው ምን ችግር ነበረው? ማለት ጥያቄውን ማንሳቱ ክፋት የለውም፣ ግን ይሄ የኔ ሰፈር ነው፣ የኔ ሰፈር ብቻ ችግር መፈታት አለበት አይነት ነገሩ የኔ የኔ የሚል ነገር መከፋፈሎችን ይፈጥራል በሚል ነው ሰዎች የሚያነሱት።
ገብቶኛል። አሁን የብልጽግና ፓርቲ አመራር ነኝ። ስለዛ አወራሃለሁ። ከዚህ በኋላ ምን እንደምንሰራ አወራሃለሁ። ከዚህ በፊት ግን በተወሰነ አቅም፣ ግላዊ በሆነ አቅም ነበር ስታገል የነበረው። ስለዚህ እንዲያውም 70 እንደርታ መቀለ በጣም ሰፊ ነው። እንዲያውም በጣም ሰፊ ነው። የተሻለ አቅም ስለፈጠርኩኝ ነው ያን ያክል ያሰፋሁት። ስለዚህ በግሌ ነው contribute ያደረኩት። ለምን አታሰፋውም ካልከኝ መልካም፣ ችግር የለውም። ለዛ የሚያስፈልጉኝ ነገሮች እጠይቃለሁ። ለምሳሌ የሙሉ ትግራይ contain አድርጎ ችግሩን ለማንሳት resource ያስፈልጋል። ስለዚህ ደሞዜ ለዛ የሚበቃ ነገር አይደለም። መኪና አለ፣ ሚዲያ አለ፣ ብዙ ብዙ ነገሮች አሉ። ስለዚህ በውሱን አቅም ያንን contribute አድርጌያለሁ። ይሄ ደግሞ የሚያስወቅሰኝ አይደለም። ሁሉም ሰው እንዲህ ቢያደርግ በአጠቃላይ ችግሩ የመፈታት እድል ነበረው ማለት ነው። በዛ ላይ የመቀለ 70 እንደርታ ችግር ከተፈታ ትልቅ የክልሉ ራስ ምታት ተፈታ ማለት ነው። ያንን ህዝብ ማገልገል ከቻል ይሄም ትልቅ contribution ነው። ስለዚህ መመስገን ነው እንጂ ያለብን አጥብኸዋል መባል የለበትም። በዛ ላይ መጥበብም ነበረበት። ምክንያቱም በትግራይ ደረጃ የተነዛ እሾህ አለ፣ ህወሓት የሚባል እሾህ አለ። ስለዚህ የተሯሯጥክ አትውልም ወይም ደግሞ ያ ሁሉ አደጋ መጋፈጥ አትችልም። ስለዚህ ምንድን ነው የምታደርገው? የተወሰነ ቦታ ትመርጥና እስኪ እዚህ ላይ የሆነ ነገር ልስራ። አንድ ሰው ከረዳህ እኮ ሌላም አንድ ሰው ከረዳ ህዝብ እየተረዳ ነው ማለት ነው። እንደዛ እያለ ከ bottom up approach ነው የተጠቀምነው እና የ particularity ጉዳይ ነው። በዛ ላይ ዋና ከተማ ነው። በዛ ላይ ዋና ከተማ ዙሪያ ላይ ነው ያለው 70 እንደርታ ደግሞ። ስለዚህ ትልቅ movement ነበረ፣ ተሰሚነትም አግኝተዋል። የረገጥከው መሬት መጀመሪያ ስለ ሀገር ስለምን ከማሰብ በፊት ማለት ነው። እዛ ያለው ችግር ፍታ መጀመሪያ፣ then እያሰፋኸው አቅም ስትፈጥር እያሰፋኸው ትሄዳለህ። አሁን ወደ ብልጽግና መምጣቴ የዚህ ውጤት ነው። በዚህ ሂደት መምጣቴም በጣም ጠቃሚ ነው።
ስለዚህ ትላንት ብቻዬ ሆኜ ከተወሰኑ ሰዎች በእርግጥ የተወሰነ አቅም ይዘን ድርጅት ሳይኖረን ለውጥ አምጥተናል። አብዛኞቹ የጠየቅናቸው ጥያቄዎችም ተፈተዋል። መስዋዕት ከፍለናል። ለዚህ እሱ ለራሱ አንድ ትልቅ እሴት ነው፣ ተሞክሮም ነው። ከዚህ በኋላ ደግሞ ብልጽግና የሚባል ትልቅ አገራዊ ፓርቲ ተቀላቅለን እዛ ላይም የአመራር ቦታ ይዘን በአጠቃላይ ኢትዮጵያ የምናገለግልበት አቅም ፈጥረናል። ስለዚህ ከዚህ በኋላ ኢትዮጵያን ነው የማገለግለው፣ ለኢትዮጵያ ሕዝብ ነው የምሰራው። ለምን ካልከኝ አቅሙ ስለተፈጠረ ማለት ነው። ስለዚህ የአቅም ጉዳይ ነው እንጂ የ intention አይደለም።
እነዚህ በተለይም ደግሞ በተለያየ ምክንያት መቃቃር እንዲፈጠር፣ ጥላቻ እንዲፈጠር፣ አንዱ ህዝብ አንዱን እንዲጠላ በማድረግ ብዙ ሰዎች ተጠምደው የትግራይ ህዝብ ከአማራ ክልል ህዝብ፣ የትግራይ ህዝብ ከሌሎች ህዝቦች ጋር የተፈጠረው gap ለማጥበብ አንደኛ፣ ሁለተኛ የተሰበሩ ድልድዮችን በመጠገን ህዝቡ መደበኛ የነበረውን ከዛ በፊት የነበረውን አብሮ በጋራ የመነገድ የመስራት እንቅስቃሴዎች ውስጥ እንዲገባ ምንድን ነው ከዚህ በኋላ በእናንተ በኩል የሚጠበቀው መደበኛ ስራ እና ሌሎች ያላነሳናቸው መነሳት የነበረባቸው እንደ ማስታወሻነት ሊገልጿቸው የሚያስቧቸው ነገሮች ካሉ ጠቅለል አድርገው። እኔ አንቱ ማለት ስለለመደብኝ አሁን መልሼ አንቱ እያልኩ ነው።
ችግር የለም። እሺ፣ ህዝብ ከህዝብ ጋር የሚጣላበት ምን ምክንያት ሊኖር እንደሚችል እኔ አይገባኝም። በተለይ የትግራይ ህዝብና የአማራ ህዝብ በታሪክ፣ በባህል፣ በብዙ መልኩ አንድ የሆነ ህዝብ ነው። ለዚች ሀገርም በአንድነት የወደቀ፣ እችን ሀገር ጠንካራ ሀገር ሆና እንድትገነባ እንድትቀጥል የተባበረ አንድ ህዝብ ነው። ያው የትግራይና የአማራውን ስላነሳን እንጂ ሁላችንም በዚህ በተመሳሳይ መልኩ የሚገለጽ ታሪክ ያለን ህዝቦች ነን።
በቅርበት ነው ዝም ብዬ ያነሳሁት የሁለቱ ነው።
እውነት ነው። አዎ፣ ድርጅቶች ይፈጠራሉ፣ ያድጋሉ፣ ይሞታሉ። ህዝብን ነው የሚያገለግሉት። ህዝብና ሀገር ይኖራሉ። ስለዚህ በህዝቦች መካከል ቅሬታ የለም በኢትዮጵያ ታሪክ። ምናልባት የስልጣን ሽሚያዎች የፈጠሯቸው አንዳንድ መሳሳቦች ሊኖሩ ይችላሉ። እነዚህም በዲሞክራሲያዊ መንገድ መፍታት ይቻላል። ኢትዮጵያ የሁላችንም ሀገር ነች። ሁላችንም የራሳችን ሚና አሻራ ልናሳርፍባት እንችላለን። ለሁላችንም በቂ ነች ብለን ዲሞክራሲያዊ በሆነ መንገድ በመቻቻል በመደመር ነገሮችን መፍታት እንችላለን። እዚህ አሁን የሰለጠነ ዘመን ላይ ነን ያለነው። የተሻለ የፖለቲካ ተመክሮም የታሪክ ምዕራፍም ላይ ደርሰናል ማለት ነው። ስለዚህ አይደለም ህዝብ ለህዝብ ፓርቲ ለፓርቲም በተሻለ መልኩ መገላለጽ አለባቸው። በእውነታ በሴራ ፖለቲካ በመጠላለፍ ህዝብ ጉያ ስር በመሸሸግ ህዝብን ከፊት ለፊት በማስቀደም የግለሰቦች የቡድኖች ጥቅም ለማክበር በመሞከር ሳይሆን እነዚህ ተግባራትን በማስቀረት አንደኛ አገር ሰላም እንዲሆን፣ ህዝቦች ለዘመናት የኖሩበት መፈቃቀድ፣ መፈቃቀር፣ ሰላም እያጎለበቱ እንዲሄዱ በሚረዳ መልኩ ነው ፖለቲካውን ማንቀሳቀስ ያለብን እንጂ ህዝብ የመጫወቻ ካርድ እያደረጉ መንቀሳቀሱ አደገኛም ነው። ለሀገርም እንደዛ በዛ መልኩ መጫወት ለሚፈልግ ሰውም በጣም አደገኛ ነው። አደገኛ መሆኑም እየታየ ነው በውጤት። ስለዚህ በአጠቃላይ የተጣላ ህዝብ የለንም። ህዝባችን አንድ ነው። አብሮ መኖር ይፈልጋል። ተመሳሳይ ጥያቄ ነው ያለው። ተመሳሳይ ፍላጎት ነው ያለው። አብሮ መኖር ይፈልጋል። እነዚህ ነገሮች እውነታውን ያሳያሉ። ስለዚህ ህዝቦች የቀደመ ፍቅራቸው፣ ትብብራቸው አጠናክረው ይቀጥላሉ። ፖለቲካችንም አሁን የተሻለ እየሆነ ይመጣል። አገራችንም የተሻለ ፖለቲካ፣ የተሻለ ሰላም ባለቤት ሆና ወደፊት ትገሰግሳለች። በዛ መንገድም ወደ ብልጽግና የምናደርገው ጉዞ እውን ይሆናል።
ተመልካቾቻችን የዛሬው የፊት ለፊት ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች እንግዶች በሌሎች ፕሮግራሞች ዳግም ተመልሰን እንገናኛለን። ይህኛውና ሌሎችን ፕሮግራሞች ያመለጧችሁ ማለት ነው waltatv.com ላይ በዩቲዩብ እንዲሁም በፌስቡክ ገጻችን ላይ መከታተል ትችላላችሁ። እስከ ሳምንት መልካም ሳምንት ይሆንላችሁ። በጣም ነው አመሰግነው።
እኔም አመሰግናለሁ።